ሌላ ነገር ላይ ነው። ከዚህ በፊትም ያወራኸውን ነገር ታውቀዋለህ። ቲቪ ላይ ቀርበህ አይደለ? ማግባት እንደማትፈልግ፣ ብዙ ጊዜ መቆየት እንደምትፈልግ ነው። እንዴት ነው እኔ ተስፋ የማልቆርጠው? አንተ በቃ ትዳር አይሆንም። እኔ ደግሞ ትዳር ፈልጋለሁ። በቃ ማግባት ፈልጋለሁ፣ መስራት ፈልጋለሁ፣ መለወጥ ፈልጋለሁ።
እንደዛ ነው እንዳልሽ እንኳን ልመንሽ፣ ከ interview አንጻር ምናምን ምናምን ነገር ካየሽ ሆኖ ብዬ ልመንሽ። አንቺም ነገር ግን at least በቃ ሲቀራረብና ነገራቶች ሲሆን ሁሉም ነገር ታውቂያለሽ። በቃ ኢሳም እንደዚህ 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 ይሆናል ያለው
ነው። ዝቅ ማለቱ ሳይሆን ዝቅ ማለት ከነበረብህ ማድረግ የነበረብህ ከዛ በፊት ማድረግ የነበረብህ ከቪዲዮ ውጪ ነበር። ቪዲዮ እየቀረጽክ እንደዛ አድርገህ እኔን በቃ ልክ እንደ አንተን እንደማይፈልግ አንተ እየፈለግክ እኔ እንደማልፈልግ አይነት እኮ ነው እንትን ያልከው። ስንት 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 ሰው ነው የወረደብህ? ገብቶሃል? እኔ ላይ የመጣው ነገር አንተን በዳይ እኮ ነው ያደረገው። አንተ ብዙ ነገር እያደረግክ አንተ እኔ በቃ አንተን ሳል እንትን ሳይል ቀርቶ ከአንተ በተሻለ ምንድነው ይሄ ጥቅም ምናምን አስበልጬ ሄድኩ ነው ያስመሰሉት።
ኢክራም፣ ህሊናሽ እኮ ይፈቅዳል። ህሊናሽ እኮ ይፈርዳል። ህሊናሽ ይፈርዳል እኮ አሁን ለምን እየሄድሽ እንደሆነ ምን እንደሆነ።
ጥቅም ከሆነ መቼም እዛ ሄዳ የባሰ ትጠቀማለች ብለህ አይደለም አይደለ? እኔ እዚህ ብሆን ነው የምጠቀመው ታውቃለህ። እሱ እዛ ሂጂ ገና ምን ይግጠመኝ ምን ራሱ አላውቅም። ለምን ለስራ ሆነ ለዝና የሚሆን ምን ማን ያውቀኛል? እዛ ሂጂ ራሱ ገና እኮ እዛ ምን ይግጠመኝ ምን ራሱ አላውቅም። እዚህ እኮ ከአንተ ጋር ሆኜ እየሰራሁ ምንም በቃ ተወዳጅነትን አግኝቼ ቤተሰብ አለ እዚህ ታውቃለህ። እሱ እዚህ ነው more የምጠቀመው፣ ለጥቅም አይደለም። መቼም ለጥቅም ብለህ ነው እንትን የምትለው አትለኝም፣ ህሊና የምትለኝ አይደለ? መቼም እንደዛ ብለህ አታስብም። እዛ ሂጄ ምን ይግጠመኝ ምን ይሁን ምን አላውቅም። አሁን እኔ እዛ ራሱ ሊኖረኝ የሚችለውን ህይወት አላውቀውም። Even የማማክረው ሰው እንኳን አይኖረኝም እኮ እዛ። ብዙ ነገር እኮ ሳያሳስበኝ ቀርቶ አይደለም፣ ግን ምን ላድርግ ውለታ አለብኝ። አስበው አንተ ብትሆን አስበው እንደ ይህን ሁሉ ውለታ ውለህልኝ አንተ እየጠበክ ያለውን ነገር ባልሰጠህ አስበው እንዴት ነው? አይደብርም? አንተ አይከብድህም? ትንሽ ውለታ በበላ ለእኔ ውለታ መብላት አይደለም ያን ሁሉ ነገር ካደረገልኝ ይሄ ሁሉ process ከሄደ በኋላ መቀረው ቢያንስ ቢያንስ የአንተ ነገር ከዚህ ቀደም ቀደም ብሎ ባውቀው እኮ ጥሩ ነበር። ቢያንስ እንደምንም ብዬ ነገራቶች ምናምን አስተካክል ነበር። አሁን ከዚህ ሁሉ ነገር በኋላ አንተ ትናንትና ተነስተህ እንጥፋ ምናምን ምናምን ስላልክ እኔ ተነስቼ ልጠፋ ነው ወይስ በቃ ያንኛውን ነገር ልተው ነው ሙሉ በሙሉ? ምንድን ነው የፈለግከው? ለምንድን ነው በእኔ ቦታ ሆነ መረዳት ያቃተው? እንዴ እኔ ሳላሳዝንም እንዴ ተጨናነኩ እኮ። እሱ እዛ አይቶ ያስጨንቀኛል። ምንድን ነው ከሌለሽ ነገር ያልጨረሽው ነገር ካለ ወይ የተጀመረ ነገር ካለ ለምን አልነገርሽኝም ይለኛል። አንተ እዚህ ደግሞ ከኔ አስበልጠሽ ትተኛለህ። እኔ ምን ልሁን ከሁለታችሁ ማለት በቃ ምንም አማራጭ ስለሌለኝ ወደዛው ነው የሄድኩት። አሁን አንተ የባስ ተበዳይ በቃ በዳይ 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 እንደሆንኩ አንተ እንዲሰማኝ ለምንድን ነው የምታደርገኝ? እኔ እየበደልኩ እንደምሄድ እኔ ገፍቼ እንደምሄድ እንዲሰማኝ ለምንድን ነው የምታደርገኝ?
አታውቅም እኮ አብረሽ ኖርሽማ። ከማያውቁት ሴጣን እኮ ከሚያውቁት መልአክ የማያውቁት ሴጣን ይሻላል።
አውቃለሁ በቃ ይሻላል። ግን በቃ ያለኝ አማራጭ የመጨረሻ አማራጭ እሱ ነበር። ብዙ ተስፋ አድርጌያለሁ፣ ብዙ ጠብቄያለሁ፣ ብዙ ጠብቄያለሁ። ብዙ ጊዜ በቃ ከዛሬ ነገ ከዛሬ ነገ ብዬ ጠብቃለሁ። ግን በቃ focus የምታደርገው አንተ ሌላ ነገር ላይ ነው። ከዚህ በፊትም ያወራኸውን ነገር ታውቀዋለህ። ቲቪ ላይ ቀርበህ አይደለ? ማግባት እንደማትፈልግ ብዙ ጊዜ መቆየት እንደምትፈልግ ነው። እንዴት ነው እኔ ተስፋ የማልቆርጠው? አንተ በቃ ጥሩ ልጅ ነህ። ምንም በጣም በቃ protect እንደምታደርገኝ ምናምን አውቃለሁ። ምንም ጥርጥር የለውም ለአንተ ለሱ። ግን ያ ደግሞ ትዳር አይሆንም። እኔ ደግሞ ትዳር ፈልጋለሁ። በቃ ማግባት ፈልጋለሁ፣ መስራት ፈልጋለሁ፣ መለወጥ ፈልጋለሁ።
ኢክራም፣ እኔና አንቺ ምንም አይነት privacy ባናወራ ይሄን ነገር ግን ልትነግሪኝ ይገባል። እኔ እኮ ከ relation ውጭ እንኳን ስራ ልታበላሽ እንደምትችይ ታውቂያለሽ። ያን አንቺ ካልሰራው even ስራ እንኳን ቢሆን ነው የምልሽ እንኳ relation አያስብም እንዲህ ነው እንደዛ ነው እንደዛ ነው እንዳልሽ እንኳን ልመንሽ፣ ከ interview አንጻር ምናምን ምናምን ነገር ካየሽ ሆኖ ብዬ ልመንሽ። አንቺም ነገር ግን at least በቃ ሲቀራረብና ነገራቶች ሲሆን ሁሉም ነገር ታውቂያለሽ። በቃ ኢሳም እንደዚህ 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 ይሆናል፣ በቃ እንዲህ ነገር ልፈጥር ነው እንኳን አትይም።
ስለ ስራም ቢሆን አሁን ጓደኞች አሉ አይደለ? ከእነሱ ጋር እንደምሰራው ለእነሱ መስራት
ትንሽ ቦታ ብትሰጪኝ ማለት ነው
ትንሽ አይደለም ቦታ ለመስጠት ሳይሆን ነገራቶቹ ቀስ በቀስ ቀስ በቀስ ነው እየሆኑ ያሉት። እኔ ከመጀመሪያውም እሱንም ስተዋወቀው ጀምሮ ለእንደዚህ አይነት ነገር አስቤው አይደለም ወይ ደግሞ በቃ እሱ መርጠው አይነት በቃ ይሄ በቃ ይሆናል ምናምን ብዬ መርጬ ምናምን እንትን ያልኩት አይደለም። በቃ ሁኔታዎች ነው፣ አጋጣሚ ነው።
አሁን በጣም የሚያስጠላኝ ውጭ ብንወጣ ይሻላል መኪና ውስጥ ምናምን እና ቁም ነገር ነው መሰለሽ አፉ በኛ አቋረጥኩሽ። እኔ የደበረኝ part ልንገርሽ፣ ወላሂ real እሺ፣ እኔ በቃ ሀቅ ሀቅ አለሽ ልበል interview ላይ ካወራሁት አንጻር እኔም ማሰቡን ያወራሁት አሁን ነው። ነገሮቹ ወደ እኔ እንትን ሲሉ፣ ጫን እያሉ ሲመጡ በቃ ለምን እንደዛ ከሆነማ ቁም ነገር አላደረገው ምናምን ብዬ ማሰብ የጀመርኩት ቅርብ ጊዜ ነው። ለአንቺ አልነገርኩሽ ደግሞ ሴት ነሽ እና ለእኔ ያለሽ feeling አሪፍ ነው ብዬ ምናምን ስላሰብኩ ነው። ማግባት እንዳለብሽ ታውቂያለሽ። ለእኔ ያለሽ feeling አሪፍ ነው። ራሴን በኢኮኖሚ መቀየር አለብኝ ብዬ ስላሰብኩ ነው። ግን አሁን አንቺ የራስሽ ነገር አመቻችተሻል። እኔ ከስራ አንጻር እንኳን ምን ያህል እንደሚገናኝ ታውቂያለሽ። አንቺ አለመኖርሽ አይደለም ሰው ጋር ተጣላሁት። ለዛም ነው ይሄ ሚዲያ ላይ ምናምን ስወጣ ምናምን ያልመሰለኝ ቪዲዮን የሚለቀቁት። በእኔ ሚስት እኔና አንቺ ብንለያይ እንኳን የተለያየንበትና ማንሰራበትንም ሆነ life የቆምበትን ምክንያት እንዲያውቁ እፈልጋለሁ። ለእኔ ምክንያቱም ታውቂያለሽ ተሞክሯለን አይደል? ጥያቄ አያስፈልግም። ሁል ጊዜ ኢክራም የት ሄደች፣ ኢክራም የት ሄደች፣ ኢክራም የት ሄደች ከሚባል ስትሄጂ ደግሞ እንደሄድሽ ብቻ ካወቁ ከዳችሁ በዚህ ወቅት በዚህ ገብቶ ሲባል ነገሩን clear ማድረግ አይከፋም። እኔ ግን ከምንም